አንቺ ዓለም እስኪ ልጠይቅሽ፣ ለምን ነው ሰው መለየትሽ? ኑሩብኝ ካልሽ ወዲያ ፍጡራን ይዘሽ ለአንዱ ቸር ስትሆኚ ለአንዱ ንፉግ ነሽ። ቢበዛበት ፈተናው ለምን ጌታን የማረው? የእንጀራ እናት ጸባይ ያለሽ ትሰጭናን ትነፍጊያለሽ። ፍርቱና ነው ፍርቱና የድል ጉዳይ ፈተና፣ ኑሮ ላንዱ ምቹ ነው ላንዱ ደግሞ ፈተና።
ሰላም ጤና ይስጥልን የኔ ውድ ቤተሰቦች፣ እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ እግዚአብሔር ይመስገን። ዛሬ በጣም ደብሮኛል። የነ ብሩኬን ፎቶ ይሄን ፎቶ አይቼ አንደኛ ሀይሚዬ በቢጃማ ናት፣ ሁለተኛ በሚደብር mood ውስጥ ነው ያለው ብሩኬ። በጣም ነው የሚያስጠላው። ሰሞኑን እንደምታዩት ያው ሚዲያው ላይ ብዙ የሚያስጠሉ ነገራቶች አሉ። Maybe ጭንቃል ማለት ጭንቀት ምናምን stress፣ ሀይሚ ራሷን አሟት ይሆን ምን ይሆን I don't know አናውቅም። ብቻ ግን በጣም አስጠልቶኛል፣ በጣም ከብዶኛል፣ በጣም ነው የደበረኝ። የምሬ ነው። ፎቶውን እያየሁት በቃ ማለት የሆኑ የሆኑ ነገሮችን ግጥሞችም እየሰማሁኝ በዛው ግጥሙ copyright ያመጣብኛል ብዬ ነው እዚህ ጋ ያላስገባሁት። በጣም እያዘንኩኝ ነበረ። ምክንያቱም ፎቶ ከተለቀቀ ጀምሮ በጣም የሚያስጠላ mood ውስጥ ነው ያለሁት። የሆነ ውስጣችሁ ርብሽ የሚል የሆነ በቃ አልቅሶ አልቅሶ የሚላችሁ ነገር እምባዬን ላለማውጣት በጣም እየተቆጣጠርኩት ነው። ምክንያቱም ማልቀስ አልፈልግም። Maybe ደግሞ prank ሊሆን ስለሚችል በ prank አለቀሰች በጎቹ ምናምን እንዳትሉኝ ማለት ነው። በግ ሆኜ አይደለም፣ በጣም ስለማወዳቸው ነው። የምሬ ነው የተሰማኝ ስሜት። I don't know prank ም ሊሆን ይችላል አላቅም። የሚሆነው የሚፈጠረው ነገር የምናየው ነው የሚሆነው። Prank ቢሆን በጣም ደስ ይለኛል ከምነግራችሁ በላይ የምሬ ነው እውነት። በዚህ ልክ ማለት አሁን ጠላቶች በጣም ተነስተውባቸዋል በሀይሚና በብሩኬ፣ በጣም የሚያሳዝን በጣም ከምላችሁ በላይ ማለት ነው። እና ጥሩ ነገር ቢፈጠር በጣም ደስ ይለኛል። በጣም በቃ በስሜት ተውጬ ነው ይሄን ቪዲዮ የሰራሁት። የምሬ ነው። የምሰማው ግጥም በጣም በቃ ከእነሱ ህይወት ጋራ match ያደርጋል እና በቃ የሆነ የሌለ ነው የመሰጠኝ እና ብቻ ግን I don't know ባስገባው ደስ ይለኝ ነበር፣ ግን ያው ቻናሌን ፈርቼ ነው። አንዳንዴ እንደዚህ የማይሆን ግጥሞች ስትገጥሙ ሙሉ ሲሆን ረጅም ሲሆን ይከብዳል እና ብቻ በጣም ይከብዳል። ፈጣሪ ብቻ ጥሩ ነገር እንደሚመጣ ተስፋ አደርጋለሁ። እኔ ለደቂቃም እኔ እንጃ የፊታቸውን ጭንቀት ማየት በጣም ነው የሚያመኝ፣ በጣም የሚደብረኝ፣ በቃ ይረብሸኛል፣ አይገልጸውም። ዛሬ ልክ ምሳ ከጨረስኩኝ በኋላ ነው ያየሁት። በጣም የተረበሽኩት። ጠዋት ያው ቪዲዮ ሰርቻላችሁ ነበር በቤተሰብ ዙሪያ በምናምን ዙሪያ በጣም የሚያስጠላ ቪዲዮ እያየን ነበር። Comment ስር እየጻፋችሁ ነበርና ምን እናደርግ እንግዲህ በተቻለ መጠን ለማስረዳት እየሞከርን ነው። ካልተረዱ ምንም ማድረግ አንችልም። ላለማልቀስ በጣም ሞክሬያለሁ፣ እምባዬ ጠብ እንዳይል። ውስጤ ግን በጣም ነው ያዘነው እውነት ለመናገር ለሀይሚና ለብሩኬ እንደዛ ሆኖ በመምጣታቸው በጣም ነው የጨነቀኝ። ምክንያቱም ሚዲያው ላይ ያለውን ነገር ስናየው ከዛ ደግሞ እነሱ እንዲህ ተጨንቀው ሲመጡ በጣም ይደብራል። ጠላታችሁ ፍር ይበል፣ ጠላታችሁ ይጨነቅ። እኛ ክፉ ነገራችሁ ማየት አንፈልግም። ሁሌም ደስ ብሏችሁ እንድትመጡልን ነው እኛ የምንፈልገው። የሰው ልጅ ስንሆን ያው ብዙ ነገር ይኖራል፣ ውጣ ውረድ ይኖራል እና maybe ወይ ብሩኬ ሙሽዬ ሊወስድ ይሆን ቡታጅራ ብቻ አላቅም። በጣም ግራ ተጋብቻለሁ። ብቻ ለማንኛውም ሰላም በሆኑ ዋናው ሰላማቸው ነው እንጂ ሌላ ምንም የሚያሳስበን ነገር የለም። እኔ ጭንቅ ነው ያለኝ የምሬን ነው የምላችሁ። ልክ ፎቶ ተለቆ ሳየው ደግሞ ዛሬ ማታ ይላል እኮ ደግሞ ጽሁፉ ማለት ነው። Normally በቃ እንደ normal የተለቀቀ ብቻ thumbnail ኡ ተሰርቶ thumbnail ላይ የተቆረጠ ነው የተፖሰተው ማለት ነው። በነገራችን ላይ የኔ ውድ ቤተሰቦች ሁላችሁም ተጨንቃችኋል። እያየሁ ነው story ላይ። ፈጣሪ ወይ ጥሩ ነገር እንደምታሰማን ተስፋ እናደርጋለን። ወይኔ ሀይሚና ቡቡዬ እንደዚህ አይነት ሆድ የሚረብሽ ነገር አፖስቱብን፣ እውነት አፖስቱብን። እኔ ልቤ ተረበሸ እና በቃ የሌለ በቃ ማለት ሀይሚ በቢጃማ ነው ያለችው። ቢጃማ ይሄ ጋውን የሚለበሰው ቢጃማ በቤቷ ይሁን እርግጠኛ ነኝ ወይ በብሩክ ቤት ነው ወይ በሀይሚ ቤት ነው ወይ ደግሞ አሟት ይሆን ብቻ ብዙ ነገር ነው ጭንቅላቴ እያሰበ ያለው። ለማንኛውም ፈጣሪ ብቻ ጥሩ ነገር እንደሚያሰማን ተስፋ አደርጋለሁኝ። ብዙዎቻችሁ ያው ወይኔ ደስ የሚለው ነገር ግን ሀይሚና ብሩኬ ሲከፉም ከጎናቸው፣ ሲደሰቱም፣ ሲሳደቡ ሁሉ ነገር ከጎናቸው ነው ያለ ነው። በጣም ብዙ ልጆች ቪዲዮ እየሰራቸው አይቻለሁ። ጥሩ ጥሩ አመለካከት ነው ያላቸው። ጥሩ ጥሩ ነገር ተመኙላቸው። Maybe እኔ በቃ ማለት አሁን ሰሞኑን በሚደረገው ነገር የሆነ ስሜታቸው እንዳይነካ ፈራለሁ። ሀይሚ ራሱ ትናንትና ማለት ህይወት የግል ነው እንጂ የጋራ አይደለም። ማንም ሰው የፈለገውን ነገር በራሱ ማድረግ ይችላል እና እንዴት የሰውን ህይወት እንኑር ትላላችሁ ምናምን ብላ በኢንስታግራም ላይ መልስ ሰጥታ ነበር። እና ያንን ነገር ሳየው በጣም ልቤ ተነክቶ ነበር። ምክንያቱም ይቺ ልጅ የሆነ ነገር ሲሰማት ነው፣ ሰው ካልተሰማው መልስ አይሰጥም። እና እያየሁት ስለሆነ በእኔም ላይ አንዳንድ ነገሮች ሲወረወሩ ምን ያክል ስሜት እንዳላቸው አውቀዋለሁ። ግን ነገር ግን ንቀን መተው መቻል፣ ንቀን ከተውን፣ ነገሮችን ንቀን መተው ከቻልን ብቻ የዛን ጊዜ ስኬታማ እንሆናለን። ሀይሚ ደግሞ እንደምታዩት በጣም ልጅ ናት። እንዲያውም እግዚአብሔር ይመስገን ከጎኗ የሚያበረታታት ምርጥ ወንድ ቡራ ስላለ ብቻ፣ ቡቡዬ ስላለ ብቻ ብዙ ነገር ተቋቁማ ማለፍ የምትችል ሴት ናት። ከሱ በፊትም ብዙ ነገር አሳልፋለች። አሁን ደግሞ እሱም ደግሞ ከእሱ ጋርም ሆና ብዙ ነገር አብራ አሳልፋለች እና እነዚህ ጥቃቅን ነገሮች በእርግጥ ልቧን ይሰብራታል ብዬ እኔ አላስብም በነገራችን ላይ። ምክንያቱም ማለት በእናንተ ላይ ሰው አጀንዳ አድርጎ ሰው መጥፎ ነገርም ጥሩ ነገር የሚሰራው ያ ሰው ለእናንተ መጥፎ ነገር የሚሰሩት ከነበራችሁበት ተሰብራችሁ እንድትቀሩ ነው። እነዚህ ልጆች ደግሞ መቼም አይሰበሩም፣ መቼም ማለት ነው። እና ያበረቷቸዋል፣ ያጠነክሯቸዋል እንጂ ወደ ኋላ ያስቀሯቸዋል ብዬ በፍጹም እኔ አላስብም። አለ ብዙ ነገር፣ ብዙ የሚወረወሩ comment ኦች አሉ። ይሄ ነው ይሄ ነው የማይባል ነገር፣ በጣም ከብሩክ ጋር አብራ እንድትሆን ሀይሚ የማይፈልግ ሰው ብዙ ሰው አለ፣ ብዙ ሰው ማለት ነው። ብሩክም ከሀይሚ ጋር እንዳይሆን ብዙም የሚፈልጉ ሰዎች አሉ። የምሬን ነው፣ በጣም ብዙ ሰዎች። እና እነዛ ሁሉ ተቋቁሞ ግን እነሱ እስከዛሬ ድረስ አንድነታቸው የጎላ ነው። እና በተቻላቸው መጠን ብቻ እኔ እመብርሃን ዛሬ ገብርኤል ነው የአመቱ፣ እኔ እንጃ ብቻ መልካም ነገር እንደሚያሰማን ተስፋ አድርጋለሁ። ሁል ጊዜ ማለት እንጃ ብቻ አላቅም፣ በጣም ከብዶኛል። ያው መግቢያ ላይ እንዳያችሁት በጣም ተጨናንቄ ነበር። ወደ መጨረሻው ላይ ግን እስኪ ቆይ prank ቢሆንስ የሚለውን ነገር ማሰብ ጀመርኩኝ። ይሄ prank ሲኖር እውነተኛውን ነገር ራሱ ወደ ህይወታችሁ አምጥታችሁ ትክክል ነው ብላችሁ አምናችሁ መቀበል ይከብዳችኋል። እና የእኛ ውድ ቤተሰቦች፣ የጨረቃ family ዎች፣ አይዟችሁ፣ ምንም ነገር እንዳይሰማችሁ። በእርግጠኝነት መጥፎ ነገር ቢሆን በእንደዚህ አይነት መልክ ይፖስታል ብዬ አላስብም። ግን የሆነ ነገር የሆነ የተከፋችበት ነገር ሀይሚ አለች ብዬ ነው የማስበው። ሀይሚ ስትከፋ ብሩክም ይከፋዋል፣ እንደምታውቁት ነው። ሀይሚ ከተከፋች ብሩክ ይከፋል፣ ብሩክ ከተከፋም ሀይሚ ይከፋታል። So እንግዲህ በ prank ቢሆን በጣም በጣም ደስ ይለኛል፣ ምኞቴ ነው። እንዲሁም ደግሞ ወይ ቡራ ደርሼ እመጣለሁ ብሎ ቡታጅራ እንግዲህ እናቱን ሊወስድ ሊሆን ይችላል። እሱንም ደግሞ ቃል ተገባብተዋል። ትቷት ይሄዳል ብዬ በፍጹም አላስብም። ወይ እንግዲህ እንደተለመደው ሀይሚዬ ወይ አሞኛም ብላ prank ልታደርግ ሊሆን ስለሚችል የእኔ ውድ ቤተሰቦች ተረጋግታችሁ ቪዲዮ እስኪለቀቅ ድረስ አዲስ ነገር እንጠብቃለን። ቤቷ ቢሆን በጣም ደስ ይለኛል ዛሬ ማለት ነው። Prank ያደረገችው ቡራን prank ብታደርገው ቤቷ በጣም ደስ ይለኛል ከምላችሁ በላይ። ግን ነገር ግን I don't know ለምን thumbnail ግን thumbnail ነው በነገራችን ላይ ቆርጠው የለቀቁትና ብቻ የምናየው ነገር ይሆናል። የኔ ውድ ቤተሰቦች አይዟችሁ። እኔ በጣም ነው የተሰማኝ ፎቶ እንዳየሁት። ነገር እያሰብን መልካም ነገር እየተመኘን ብንጠብቃቸው በጣም የተሻለ ነው ብዬ አስባለሁኝ። በእኔ ቦታ በእርግጥ ይረብሻል ይረብሻል እንትናቸው picture ኣቸው በጣም ፊታቸው በጣም ነው የሚረብሸው። ሀይሚዬ የሆነ ነገር ስትሆን ነው እንደዚህ በብሩኬ ማለት ውስጡ በቃ የሆነ ክትት ብላ የሆነ ልቧ የሆነ ውስጧ ሲሰበር ነው እንደዚህ የምትሆነው ብዙ ጊዜ አይታችሁ ከሆነ ማለት ነው። Maybe ግን እንግዲህ አላቅም። ያው በቅርቡም ብዙ ጊዜ prank ብሩኬም እያደረጋት ስለሆነ እንዲሁም ደግሞ ሁል ጊዜ በቃ ታሳዝናታለህ ምናምን ሀይሚ prank ስታደርግ ነው እንጂ ደስ የሚለን ብሩክ prank ሲያደርግ ደስ አይለንም ያላችሁ ልጆችም ስላላችሁ ከዛ ከዛ አንጻርም ተነስታ ወይ maybe በጣም የከበደ prank ሊሆን ይችላል። ግን ነገር ግን እኔ ክፉ ነገር አይንካቸው፣ prank ቢሆን በጣም ደስ ይለኛል፣ በጣም ከምንላችሁ በላይ። ነገር ግን እንደዚህ prank ከሆነ የሚያሳዝን ቪዲዮ እንደዚህ የሚያሳዝን post ባት post ቱልን ቡቡዬ በጣም ደስ ይለኛል። ቀኑ እስኪመሽ ጨነቀኝ።